ሰላም ሰላም፣ እንዴት ዋላችሁ? እንዴት አረፈዳችሁ? ዛሬ ወደ ውጭ ወጣ ብዬ ሰፈሬን እስኪ ላስጎብኛችሁ። የእውነት በጣም ነው የሚያምረው ብታዩ። ኦፍ፣ እንደዚህ አይነት አካባቢዎች በጣም ነው ደስ የሚሉኝ። የሚገርማችሁ ነገር ይኸውላችሁ እንደዚህ ያምራል ሰፈራችን። አገራችን ኢትዮጵያ ለምለም ሁና መልካም አየር ኑሯት እንደዚህ ተንከባክበን ግን መናፈሻ አካባቢያችን እንደዚህ ስላላስጌጥናት እናደዳለን። በሰው ሀገር ላይ ደግሞ በእንደዚህ አይነት ሀሩር ሙቀታማ ሀገር አፈር፣ ኬሚካል፣ ማዳበሪያ ከየሀገሩ ሰባስበው በስነ ስርዓት እንደዚህ መናፈሻ ቀዝቃዛ ቦታ ለመስራት ሲሞክሩ እንዴት እንደሚያስደስት ልነግራችሁ አልችልም። እኛ ግን ባለን ነገር፣ ባለን ጥሩ አየር ባለ መጠቀማችን ደግሞ አዝናለሁ። እውነት እስኪት እንዴት ደስ እንደሚል በምድረ በዳ በሆነ በሞቃታማ ሀገር፣ ነገር ግን በጣም ደስ የሚል መልካም የሆነ አካባቢ ፈጥረዋል እነሱና በጣም ደስ ይሉኛል። ጥረታቸውን የእውነት ሳላደንቅ አላልፍም። እጅግ በጣም ነው የሚያምረው። እንደምታዩት እንዴት ከሙቀቱ የተነሳ አየሩ ራሱ እንዴት ጭጋግ እንደሆነ ይታያቸዋል። ምንም ሰማይን እንኳ በደንብ ጥርት ብሎ ማየት አይቻልም። ግን ሆኖም ለአካባቢያቸው ያላቸው ጥረት፣ ለአካባቢያቸው ውበት፣ ለዛፍ እና ለአትክልቶች ምን ያህል ያላቸው ፍቅር ሳይ ደግሞ እነሱን ሳላደንቅ አላልፍም። በጣም ነው የማደንቃቸው። በተለያየ እቃ ላይ ራሱ አትክልትን ለማጽደቅ ያላቸውን እንክብካቤ የእውነት ከምሬ ነው የምነግራችሁ፣ ሳላደንቅ አላልፍም እና በጣም ነው ደስ የሚሉት። እስኪ እኔ ዛሬ ደግሞ የኔን አካባቢ ላሳያችሁ በሚለው እንደዚህ በእግሬ እየሄድኩ ነው። በዚህ ሙቀት ጓደኞቼን ለማግኘት ነው። ከዛ በኋላ ግን በመኪና እንጂ በእግር አይቀመስም። ምክንያቱም ሙቀቱ already ጀምሯል። እንደ በፊቱ አየራማ አይደለም፣ ቀዝቃዛ አይደለም። ያው እንደዚህ silent የሆነ ቦታ ነው። ሳይክለኞች ናቸው በዚህ በብዛት ሳይክለኞችና እግረኞች ናቸው የሚሄዱት። አልፎ አልፎ መኪና ይመጣል። ግን አካባቢው የባለስልጣን ሰፈር ስለሆነ፣ እነዚህ ሼክ የሚባሉ ሰዎች የሚኖሩበት አካባቢ ስለሆነ በጣም silent ነው እና እንደዚህ በጣም ነው የሚያምረው፣ አካባቢው ያምራል። ዛፎቹም እንደዚሁ በጣም ነው የሚያምሩት። በጣም silent አካባቢ ነው እና የምር በጣም ነው ደስ የሚለው ብታዩ። እኔም እስኪ ካየሁት ይችል ላካፍላችሁ እና አንድ አትክልት መትከል ፍቅር እንዲኖረን፣ አትክልቶች ምን ያህል ሙቀትን ተቋቁሞ ቅዝቃዜን እንደሚሰጡ ተመልክቻለሁ እና ያን በማለት ነው የማሳያችሁ። እንደዚህ በጣም ያምራል። ትልልቅ old ይሄ ትልልቆቹ ዛፎች ራሱ ደስ የሚሉ ናቸው። በጣም ደስ የሚል እንትን አላቸው፣ ጥላ አላቸው። በዚህ ቃጠሎ እውነት እነሱ ጋር አካባቢ ስደርስ ቀዝቀዝ ይላል እና ይሄን ይመስላል። እስኪ እናንተስ ምን አስተያየት አላችሁ? ለአትክልት ምን ያህል ፍቅር አላችሁ? አሁን በዚህ እንኳ በዚህ ሰዓት በጣም ምንም ነገር የለም እዚህ አካባቢ ላይ፣ በጣም silent ነው። በጣም ደስ ይላል። የወፎች ድምጽ ብቻ ነው የምትሰሙት። እንደዚህ ዛፎቹ ላይ ዛፎች እንትን ወፎች ናቸው ያሉት። አትክልቶች በጣም የሚያምሩት፣ በስነ ስርዓት እንክብካቤ የበዛባቸው ናቸው። Silent ናቸው። እነዚህን የወፎች ድምጽ ስሰማ ደግሞ እነዚህ ወፎቹ ሳይሆን እነዚህ ጉጉ የሚሉት እነሱን ስሰማ ደግሞ የሆነ አገሬ ክፍለ ሀገር ያለ ይመስለኛል። ሀገሬን አስባለሁ በእነዚህ ወፎች ድምጽ፣ በደበን ይሄ ይቺ የምትጮኸ በሷ ድምጽ የእውነት ኢትዮጵያ ገጠር ላይ ያለው ይመስለኛል እና እሱን አስባለሁ። ይሄን ይመስላላችኋለሁ። በእግሬ እየጠሰጠስኩት ነው ይህን መንገድ እና ከኔ ጋር ናችሁ ጎብኙ፣ ተመልከቱ መንገዱን፣ አካባቢው ምን ያህል እንደ አረንጓዴ እንዳደረጉት እያስጎበኘኋችሁ እኔም መንገዴን እቀጥላለሁ። ትንሽ አንድ 10 ወይም 5 ደቂቃ ይቀረኛል ልደርስ ጓደኞቼ ቤት አካባቢ እና የጎበኛችሁ እንደዚህ አልፎ አልፎ ነው አንድ መኪና ናት ጥሩ የምትለው እንጂ በዚህ አካባቢ የመኪና መንገድ አይደለም። በዛኛው በዛ የምታዩት በዛኛው ጀርባ የሳይክል መንገድ ነው። ሳይክለኞች ናቸው በብዛት በዛ የሚያልፉት። የሳይክልና የእግረኛ ቦታ የተለያየ ነው፣ አንድ አይደለም። በጣም ደስ ይላል አካባቢው። በተለይ ደግሞ ማታ ማታ እጅግ በጣም የሚያምረው የሚገርማችሁ በጣም ነው ደስ የሚል ከ light ኡ ጋርና በቃ ምን ልበላችሁ በጣም ነው ደስ የሚለው። በዚህ ጋር ቤቶች ናቸው፣ በዚህኛው ጋር የሳይክል መንገድ ነው እና እጅግ በጣም ነው ደስ የሚለው። ያቸው እዛች ጋር የሳይክሏ ታፔላ አለች። የሳይክል መንገደኛ መሆኗ ታፔላዋለች እዛች ጋር እና ሳይክለኞች በዛ ይሄዳሉ። ይቅርታ እንግዲህ መንገዱና ፀሐዩ ጋር ስለሆነ ብዙ ማውራት አልቻልኩም እና ይህን ይመስላል ይኸውላችሁ። በዛ ጋር ደግሞ እዚህ እኛ የምናየው ፎቅ ካፌ ነው። ሳይክለኞች በጣም ትልቅ round ነው የሳይክሉ መንገድ እና እሱን ዙረው ሲመለሱ አርፈው ሻይ ቡና የሚሉበት አካባቢ ነው። በዛኛው side ደስ ይላል። በዚህኛው ደግሞ እነዚህ መስጂድ እናገኛለን። በዚህ ዞር ስንል ይህ መስጂድ ነው በዛኛው ጋር ያለው። ያው ዛሬ እንዳልኳችሁ ጁሙአ ነው። መስጂድ ሁሉም ይመጣሉ። ያው በኮሮና ምክንያት ሁሉም ሰው ባይመጣም ነገር ግን መስጂድ ስግደት አለ ዛሬ እና ይሄን ይመስላላችኋል። ያው እንደዚህ ቀረብ ሲል ቤቱ ይሄ ካፍቴሪያው ይሄን ይመስላል። ደስ የሚል ነው፣ ውስጡ ያምራል። አካባቢው እንደዚህ በርቀት ደግሞ እኔ ሰፈሬ ቡርጅ ከሊፋን እናየዋለን። በርቀት በጣም ጭጋግ ሆኗል፣ ፀሐዩ ከመሆኑ የተነሳ በደንብ አይታይም ጠርት ብሎ። ነገር ግን ወደዛ የጁሜራ አካባቢን እና ቡርጅ ከሊፋን እናያለን። እኔ ያለሁበት አካባቢ ሜዳን ይባላል፣ ሜዳን Street። እና ከዚህ ተነስተን እንግዲህ አሁን ወደ በብዛት እዚህ ጋር ታክሲ ምናምን እንደ ልብ አይገኝም። የሀብታም ሰፈር ነው ብለው መሰለኝ ብዙ ጊዜ ታክሲ ደውለን ካልጠራን በስተቀር ወደ እኛ ጋር አይመጣም። ያም በመሆኑ የተነሳ እኔ ጓደኞቼን ለማግኘት በጣም ብዙ ጊዜውን ረጅም መንገድ በእግሬ ተጉዤ ነው የማገኛቸው። ከዛ በኋላ ነው ከጓደኞቼ ጋር ተሰባስበን ወጣ የምንለው እና እነሱም ማዶ ላይ ቆመው እየጠበቁኝ ነው። በጣም ሙቀት ነው። ያው እኔ ሙቀት ተቋቁሜ ነው እየሄድኩ ያለሁት። እነሱም ደግሞ ሙቀቱን ተቋቁመው እየጠበቁኝ ነው። ጓደኝነት ማለት ብዙ መስዋዕትነትን ከፍሎ መኖር ማለት ነው እና ያው ሁላችንም እንደዚህ እያደረግን ነው የምንገናኘው እላችኋለሁ። መንገዴን እንደዚህ እየጠሰጠስኩ ያቀጠንኩት እየደረስኩ ነው እላችኋለሁ። እስኪ ለማንኛውም አብረን እናያለን ምን ያህል ደቂቃ ይፈጅብኛል እነሱን ጋር ለመድረስ በሚለው እኔም ቪዲዮ ይዣለሁኝ። በነገራችን ላይ ከቤቴ ጀምሬ አይደለም የቀረጽኩት፣ ትንሽ ሄድ ካልኩ በኋላ ነው መቅረጽ የጀመርኩት። ነገር ግን ምን ያህል ደቂቃ ይፈጅብኛል? በእኔ አረማመድ እንግዲህ አንድ 15 ደቂቃ ይፈጅብኛል ማለት ነው። ደክሞኛል። መድከም ብቻ ሳይሆን ሙቀቱ ነው የሚያደክማችሁና ሙቀቱ በጣም ነው high ነው ዛሬ። በቃ ቅዝቃዜያችንን ጨረሰ ማለት ነው። እና ቀርብ ያለሁኝ ጓደኞቼን የማገኝበት ቦታ ትንሽ ወደዛኛው side እና ከዛ ጫፍ ጋር ስደርስ ጓደኞቼን አገኛቸዋለሁ ብዬ አስባለሁ። ለማንኛውም መልካም ቀን ይሁንላችሁ። ደህና ዋሉልኝ። ቻው።